ሰው ትዝታ ተክሉ እባላለሁ። ብዙ ጊዜ መድረኮች ላይ ሳወራ ሰው፣ ሴት፣ ኢትዮጵያዊ ነኝ። ከዛ መለስ ባለው ብዬ ነው ስራዬን፣ የትምህርቴን ሁኔታ ምናምን ማስተዋውቀው። ሁሉም ነገር ከነዚህ ሶስት ነገሮች በታች ሲሆን ጥሩ ነው። አንዳንዱ ነገር ከሱኛው ነገር በላይ የሆነብን ነው የተቸገርነው። እና ራሴን ማስተዋወቅበት የትምህርት፣ የ profession፣ የሀሳብ ትውውቅ ሳይኖረኝ ቀርቶ ሳይሆን የበላዩ ነገር እሱ ነው የሚለውን ለማስተላለፍ ስለምፈልግ ብዙ ጊዜ ስለ ራስሽ አንዳንድ ነገር ንገሪን ስባል ሰው፣ ሴት፣ ኢትዮጵያዊ ነኝ። ከዛ መለስ ባለው በ journalism እሰራለሁኝ። MC ወይም መድረክ ማስተዋወቅ ላይ ብዙ ሰዎች ያውቁኛል። Motivational speaker ደግሞ ነሽ ብለው እያሳመኑኝ ነው። እናንተ እስቲ ዛሬ ስለ ተስፋ አወራችሁና ትወስናላችሁ ማለት ነው። ስለ ተስፋ አንዳንድ ነገሮችን አወራችኋለሁ። ብዙ ጊዜ ስናገር ድፍን ቃል በጣም ይበዛዋል። ስለዚህ motto የሚሆኑ አጫጭር ነገሮችን ለመያዝ እና በኋላ እናንተ የገባችሁን ነገር ለመናገር ሞክሩ። ምንዛሬ ላይ ብዙም ጥሩ አይደለሁኝም። ጠንከር ጠንከር ያለ ቃል ወለውላለሁ። እናንተ በኋላ ከእናንተ ሰማዋለሁ ማለት ነው ምንዛሬውን። So ተስፋ ኢትዮጵያ ስለሚለው ሀሳብ ጥቂት ደቂቃ አዋያችኋለሁ። ተስፋ ኢትዮጵያ ከሚለው ነገር ስንነሳ ተስፋ ምንድን ነው ወይም ተስፋ እንዴት እናብራራዋለን፣ እንዴት እንገልጸዋለን ስለሚለው ብዙም አልላችሁም። እስከ ዛሬ ብዙ ነገር ተባብለናል። ሌላው ደግሞ ተስፋ የሰው ልጅ ውቅር ውስጥ ካለ ዋነኛ ነገር ነው። ስለዚህ አውዳዊ የሆነ የየግል ፍቺ ይኖራቸዋል። ስለ ተስፋ ሁሉም ሰው ያለው ምልከታ ይኖራል። ስለዚህ እሱን ነገር እንተወውና ግን አሁን ሀገራዊ ጉዳይ ጋር ለመምጣት እንሞክራለን። ተስፋ ኢትዮጵያ፣ ኢትዮጵያ ተስፋ አላት ወይ ብለን አንጠያየቅም። በ social media ም ለምትከታተሉ እዚህም ላላችሁ ሰዎች ኢትዮጵያ ተስፋ አላት ወይ ብዬ question mark ወይም እየጠየቅኳችሁ አይደለም። ኢትዮጵያ ተስፋ እንዳላት እርግጠኛ ነኝ። ከቃሉ ስንነሳ ኢትዮጵያ ሲጀመር ተስፋ አላት። አለኝ ስትሉ በነገራችን ላይ አላችሁ ወይ እዚህ ውስጥ አላችሁ፣ ወይ ልባችሁ ጋር አላችሁ፣ ወይ ተግባራችሁ ጋር አላችሁ። ተስፋ እንዳለው ሰው ወይም ታስባላችሁ፣ ወይም ትተገብራላችሁ፣ ወይም ልባችሁ ለዛ ያዘነብላል። The second mind is here ይባላል አደለ? ልባችሁ የሚያመዝንበት እሳቤ የኢትዮጵያ ተስፋ ጉዳይ ላይ ነው ወይስ ዛሬያዊ የሆነ ጉዳይ ላይ ነው የሚለውን ነገር ስንፈታተሽ የምታወጡት ያላችሁ የምትመነዝሩት ነገር እንጂ የምንጠያየቅበት ጉዳይ አይደለም። ኢትዮጵያ ተስፋ አላት ወይ ብለን አንጠያየቅም። ጥያቄ የሚፈጥር ጉዳይ በ percentage የሚያዝ ነገር ነው። አለ ወይም የለም የምንባባልበት ጉዳይ ነው። ኢትዮጵያ ተስፋ እንዳላት አንጠያየቅም። በቃ እርግጠኛ ነን። እኔ እርግጠኛ ከምሆንባቸው ነገሮች አንዱ እኔ ኢትዮጵያዊ መሆኔ ነው። እኔ ኢትዮጵያዊ ስለሆንኩኝ፣ እኔ የፈጣሪ ድንቅ ስራ ስለሆንኩኝ፣ ሰው ስለሆንኩ፣ ሴት ስለሆንኩ፣ ኢትዮጵያዊ ስለሆንኩኝ፣ እኔ እዚህ ስላለው እኔ በግሌ ተስፋ አለኝ። ነገ በጣም ብዙ እሰራለሁ ብዬ የማስበው ነገር አለ። ከሱ አንጻር ነው ዛሬ የምኖረው። አንጻሬን ነው የምኖረው። ነገ ከማስበው የራቀ፣ ተስፋ ከማረገው የራቀ ቦታ አልገኝም፣ የራቀ ቃል አላወጣም፣ የራቀ ነገር አልፖስትም። አንጻሬን ነው የምኖረው። ነገ ትዙ መድረስ ከምትፈልግበት አንጻር ስለምትኖር ኢትዮጵያ እኔና እናንተ ስላለናት ኢትዮጵያ ተስፋ አላት። ስለዚህ ቃሉን ራሱ በጥያቄ ምልክት ወይም አላት ወይ በሚል word ሳይሆን አላት ያለ ነገር የምንፈታተሸው ጉዳይ ነው። ይሄ campaign ሲያልቅ ብዙዎቻችን እንፈታተሻለን ብዬ አስባለሁ። ስለ ኢትዮጵያ ተስፋ ምንድን ነው ያላችሁ የሰነቃችሁት ነገር፣ ለሀገሬ ለሀገራችሁ የምትመግቡት የትኛውን ነገር ነው ብለን እንመጋገባለን። So ቀጣይ አንድ ነገር ልበላችሁ። ተስፋ በጣም ከቃል ጋር የታሳሰረ ነገር ነው። ከፈጣሪ ወይም ብዙዎቻችን ኢትዮጵያኖች የእምነት አይነታችን ይለያይ እንጂ ሃይማኖተኞች ወይም religious view ያለን ሰዎች ነንና ተስፋ ከቃል ጋር የሚሰፋበትን ጉዳይ ከፈጣሪ ቃል ጀምረን፣ ከምንመራበት ከትልቁ መጽሐፍ ጀምረን እስከምንኖርበት አውድ ድረስ ስናወርደው ተስፋ በጣም ከቃል ጋር የተሰፋ ነገር ነው። የተስፋ ቃል ይባላል። እኔ ያለኝ የተስፋ ቃል፣ ይቺ ሀገር ያላት የተስፋ ቃል። So ብዙ ሰዎች ሲያወሩ ተስፋን ከእምነት አንጻር የሚያወሩልን ተስፋ ቃል ላይ የሚንጠለጠል ነገር ስለሆነ ቃሉን ታምነዋለህ፣ ታምኚዋለሽ፣ አታምነውም ወይ የሚል ጥያቄ ስለሚያመጣ ነው። ስለዚህ አለኝ የሚለው ቃል ራሱ አሁን የምንፈታተሸው ነው ያልኳችሁ፣ ቃሉ አላችሁ ወይ? ተስፋ ኢትዮጵያ ብለን ወደ እናንተ ስንመጣ እኔ እንደማስተውለው ከሆነ አሁን ሀገራችን ካለችበት ሁኔታ በላይ የምንረጨው ቃል ነው ልባችንን ያወረደው፣ የምናደላበት ቃል ነው ልባችንን ያወረደው። ስለዚህ በቃል ነው ልባችን መልሶ ከፍ የሚለው። የምንረጨው አየሩ ላይ፣ social media ው ላይ የምንናገረው፣ የምንወያየው ነገር በሙሉ ስለ ተስፋ እንዲሆን አቅጣጫውን ማስቀየር ስለሆነ ማለት ነው። ስለዚህ የተስፋ ቃል እንላለን። ተስፋ በፍጹም ብዙ ሰዎች እንደሚሉት እኛም እንደምናስበው የነገ ነገር አይደለም። ተስፋ በፍጹም የነገ ነገር አይደለም። ለምን መሰላችሁ? እኔ ከነገ አንጻር ነው ዛሬ የምኖረው አላልኳችሁም? እናንተም ስለ ሀገራችሁ ነገ የምታስቡትን ነገር ዛሬ ስትኖሩት እንጂ ነገ ብላችሁ ተስፋ ሳታደርጉበት ሲፈጸም ስታገኙት ስትሆኑት እሱ ተስፋ አይደለም። ስለዚህ እንደዚህ ልበላችሁ፣ ተስፋ ስለ ነገ በፍጹም አይደለም። ለነገ የሚደረግ ነገርም አይደለም። ነገር ግን በነገ ብርሃን የዛሬን ጨለማ ስለ መግፈፍ ነው። የነገ ብርሃን መሆኑን ተማምነን ነገ ኢትዮጵያ ተስፋ አላት ተባብለን የዛሬን ጨለማ ሊገፍላችሁ ካልቻለ እሱ ተስፋ ተስፋ አይደለም። ዛሬን በጨለማ ውስጥ ኖራችሁ ነገ ብርሃን ሲሆን ብርሃኑን accept ብታደርጉት እናንተ ስለ ኢትዮጵያ ተስፋ አላመናችሁም ማለት ነው። ነገ ኢትዮጵያ ይኖራታል ብላችሁ በምታልሙት ተስፋ ግን የዛሬውን ጨለማ መግፈፍ ስትችሉ እሱ ነው ተስፋ። ሌላ ነገር ልጨምርላችሁ። ተስፋ አይደለም ለገስጋሽ፣ አይደለም ለተራማጅ፣ አይደለም ለሚያድግ፣ አይደለም እንደ ሀገር የብዙ ዘመን ታሪክ ላለው ለሚቆም ሰው ራሱ ግዴታው ነው። አልንቀሳቀስም፣ ወደ ነገ አልሄድም፣ ነገ ምንም ተስፋ የለውም ብትሉ እንኳን ዛሬ የቆማችሁበት መሬት፣ ዛሬ የተደገፋችሁት ምርኩዝ እንደማይጥላችሁ ተስፋ ካላደረጋችሁ ምን ላይ ትቆማላችሁ? ምን ትደገፋላችሁ? ስለዚህ አይደለም ነገ ላለን፣ እንደ ሀገር ውቅር ላለን፣ ለምንሻገር፣ ለምንሄድ፣ ለኛ ለኢትዮጵያውያን ብቻ ሳይሆን ለቋሚ ራሱ ተስፋ ግድ ነው። ተስፋ ፈጣሪ ከሰጠን ትልቅ ነገሮች መካከል አንዱ ነው። ኢትዮጵያ ተስፋ አላት ወይ የላትም ወይ አንባባልም ብያችኋለሁ። የመጀመሪያው ምክንያት እኔ መኖሬ እናንተ መኖራችሁ የተስፋን መኖር ወይም ኢትዮጵያን ተስፋ እንዳላት የሚያረጋግጥልን ነገር ነው። ተስፋ ኢትዮጵያ ብለን ወደ እናንተ ስንመጣ አሁንም የምደግምላችሁ ነገር ኢትዮጵያ ከሌሏት ነገሮች ያሏት ነገሮች መብለጧን ዘንግተን ቃሎቻችን ተስፋ አስቆራጭ፣ ቃሎቻችን ተስፋ የለም ባዮች እንዳይሆኑ ወደ ተስፋ አቅጣጫችሁን ማስቀየር እንጂ ተስፋ በኪሳችሁ ይዛችሁት የምትዞሩት፣ በአይምሯችሁ ይዛችሁት የምትዞሩት፣ በተግባር በእጆቻችሁ የምትፈጽሙት ነገር ነው። ግን ተስፋ ከቃል ጋር የተሰፋ ጉዳይ ስለሆነ ብዙዎች በቃላቸው ትጥቃችንን አስፈትተውናል። አሁን ደግሞ በተስፋ ትጥቃችንን እንታጠቃለን፣ ወደፊት እንጓዛለን፣ ለኢትዮጵያ ተስፋ እንደምንሆን ሄደን እንሄዳለን፣ እንጓዛለን ማለት ነው። እኔ personally ስኖር ከመረጃ ይልቅ ወይም ከውጪ ወደ ውስጥ ከማስገባው ነገር ይልቅ ከውስጤ ወደ ውጭ የማስወጣው የማስበው ነገር በብዙ የሚመስጠኝ አይነት፣ እንደሱ አይነት ዝንባሌ የሚበዛ አይነት ሴት ነኝና ስለ ተስፋ ከማንበብም አንዳንድ ሰዎች ከሚሉትም ነገር ይልቅ በቃ አንዱ ውቅራችን ስለሆነ እኔ ለማሰብ እሞክራለሁ፣ ከውስጤ ለማሰብ እሞክራለሁ። ስለ ኢትዮጵያ ተስፋ የእኔ ውስጥ ምን ይላል የሚለውን ነገር ለማሰብ ነው በጣም የሞከርኩትኝ እና በጣም የገባኝ ነገር፣ በጣም ለእናንተም ልላችሁ የምፈልገው፣ በዚህኛው በመጀመሪያው season የምፈልገው ነገር ምንድን ነው? ተስፋ በፍጹም የነገ ጉዳይ አይደለም። ተስፋ በፍጹም የሆነ ቦታ ያለ ከሩቅ ያለ ነገር አይደለም። እንደሱ ብቻ ከሆነ ተስፋ አለን ከሚለው word ይልቅ ተስፈኞች ነን የሚለው ነገር እየመጣብን ነው የሚሄደው። ተስፈኞች አይደለንም፣ ተስፋ ያለንን ያለ ነገር ስንፈታተሽ የምናገኘው ነገር ነው። ስለ ነገ ያለን እንድምታ የዛሬ ኑሯችንን ከአንጻሩ ካላደረገ፣ ከእሱ አንጻር ካልቃኘብን ተስፋ አለን ያልነው ልክ አይደለም ማለት ነው። ስለዚህ ሀገሬ ተስፋ አላት። ሀገራችን ተስፋ አላት። ሀገራችሁ ተስፋ አላት። መኖሯንም እያበሰርናችሁ እንጂ የሆነ ተስፋ ይሄ ስለሆነ ያ ስላልሆነ ብዙ ወጣት ስላላት፣ ሲጀምር የወጣትን መኖር ራሱ አንዳንድ ሰዎች አቅለው ሲነግሩን ይገርመኛል። አንዳንድ ሀገሮች እኮ ገንዘብ፣ ነዳጅ ምናምን ይዘው ነው ተስፋ አለን ብለው የሚያወሩት። ሰውን የሚያክል ክቡር ነገር ከዛ ወጣት ይዘን እሱ ብቻ ነው ያለን እንዴት እንባባላለን? ትልቁን ነገር እኮ ነው ያለን። ሁሉም ነገር ሰው ውስጥ፣ ሰው ሀሳብ ውስጥ፣ ሀሳብ ያልነበረ ተግባር የሆነ ምንም ነገር የለም። የሆነ ቀን በሰው አይምሮ ውስጥ የነበረ የታሰበ መሬት የወረደ ነገር ነው አሁን ትልልቅ ሀያል ሀገራትን ሀያል ያደረጋቸው። ስለዚህ እንደ ሀገር እኛ ተስፋ አለን። ምክንያቱም ብዙ ወጣት ኃይል እዚህ ሀገር አለ። ቃላችን ላይ እናተኩር። በመጨረሻ ልላችሁ የምፈልገው ነገር ተስፋ ከቃል ጋር በጣም የተሰፋ ነገር ነው። እናንተም አለማችሁም ፈጣሪም ለቃላችሁ ይታዘዛል፣ ከቃላችሁ ጋር ይሰራል። እናንተ ራሱ ሳታስቡት ለቃላችሁ ታዘነብላላችሁ። አሁን እዚህ ውስጥ ካላችሁት መሀል ሁለት ሰው ጠርቼ ይህን ነገር ብትደገፈው ይጥላል አይጥልህም ብል፣ ይጥለኛል ብለህ ከመጣ ለመጣል ተመቻችተህ ነው የምትደገፈው። ለቃልህ አንተ ራሱ ስትመጣ ላልከው ነገር ስለምትገዛ። አይጥለኝም ብሎ የመጣ የሆነ ሰው ግን በተቻለ መጠን ይህን ነገር ሲደገፈው እንዳይጥለው ወይም ላለው ቃል እንዲገኝ፣ ብዙዎቻችን ብዬ ነበር ለማለት የምንኖር ሰዎች ነን። በነገራችን ላይ በ social media የምትከታተሉን እዚህም ያላችሁም ሰዎች አንድ ነገር ልጋብዛችሁ። ነገ ብዬ ነበር የምትሉትን ነገር እንድትሉ ልጋብዛችሁ። ከኢትዮጵያ ተስፋ አላት ጎን ብትሆኑ፣ ተስፋ አላት ከሚሉት ጎን ብትሆኑ፣ ስለ ተስፋ ዛሬ ብታወሩ፣ ነገ በጣም እርግጠኛ ሆኜ አንድ ነገር እነግራችኋለሁ፣ ብዬ ነበር የምትሉ ግለሰቦች ትሆናላችሁ። እጅግ አድርጌ አመሰግናለሁ።